አርዕስተ ዜና።
ህወሓት ችግሩን መፍታት ካልቻለ የትግራይ ስልጣን የፌዴራል መንግስት ይረከበዋል ሲሉ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ አስታወቁ። በኢትዮጵያ 47% የሚሆነውን የኃይል መቆራረጥ ችግር የሚከሰተው ከዛፎች ጋር በሚፈጠር ንክኪ ነው። ባለፉት 15 ዓመታት በአፍሪካ ከቀያቸው የተፈናቀሉ ሰዎች ቁጥር በ3 እጥፍ መጨመሩን ተጠቆመ። ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ እነኚህና ሌሎች ጉዳዮች ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝራቸው እንለፍ። ህወሓት ችግሩን መፍታት ካልቻለ የትግራይ ስልጣን የፌዴራል መንግስት ይረከበዋል ሲሉ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ አስታወቁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ህወሓት ያለበትን ውስጣዊ ችግር በመግባባት ፈቶ እንዲቀርብ የፌዴራል መንግስት ማሳሰቡን ተናግረዋል። የፌዴራል መንግስቱ ህወሓት የውስጥ ችግሩን መፍታት ካልቻለ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከቡ ማሳሰቡን ጨምረው ገልጸዋል። አቶ ጌታቸው ይህንን የተናገሩት በትግራይ ክልል ስላለው ወቅታዊ ሁኔታ እሁድ ህዳር 15 2017 ዓ.ም. ለመገናኛ ብዙሃን መግለጫ በሰጡት ወቅት ሲሆን የፌዴራል መንግስት ያሉትን የትኛውን መስሪያ ቤት ወይም ባለስልጣን ማሳሰቢያው እንደሰጠ ግልጽ አላደረጉም። በደብረጽዮን የሚመራው የህወሓት ቡድን ከጠቅላይ ሚኒስትር አብይ ጋር ንግግሮች ማድረጋቸው ከዚህ ቀደም ሪፖርት ተደርጓል። አቶ ጌታቸው በዚህ መግለጫቸው በክልሉ ለሁለት ተከፍለው አንደኛውን ህወሓት የሚመሩት አካላት በጊዜያዊ አስተዳደሩ ሲቪላዊ አስተዳደሮች ላይ መፈንቅለ መንግስት እየፈጸሙ ነው ሲል በተደጋጋሚ ወንጅለዋል። ከጦርነት ማብቃት በኋላ ህጋዊ ሰውነቱ እንዲመለስለት ሲጠይቅ የቆየው የክልሉ ዋነኛ ፓርቲ ህወሓት በብሔራዊ ምርጫ ቦርድ እንደገና እንዲመዘገብ የተሰጠውን ውሳኔ ሳይቀበለው ጠቅላላ ጉባኤ ማካሄዱ በአመራር መካከል መከፋፈልን መፍጠሩ ይታወሳል። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልና በጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳ በሚመሩት ሁለቱ ቡድኖች መካከል ባለፉት ሳምንታት በተደጋጋሚ እርስ በርስ መካሰስ የተሰማ ሲሆን ጊዜያዊ አስተዳደሩ የመፈንቅለ ስልጣን ለማካሄድ እየተንቀሳቀሰ ያለው ቡድን አለ ሲል መግለጹ ይታወሳል። አቶ ጌታቸው ስልጣን ሙሉ ለሙሉ የመቆጣጠር ፍላጎት ነው ያላቸው ያሏቸው የህወሓት ከፍተኛ ባለስልጣናት ወደ ፌዴራል መንግስት በመመላለስ ስልጣን እንዲሰጣቸው ጠይቀዋል በማለት ከሰዋል። ሶስት ጊዜ ወደ ፌዴራል መንግስት ሄደዋል። እንደዛ የሚባል ነገር የለም፣ አንድ ላይ ሆናችሁ መምጣት አለባችሁ ተብለዋል። ያካሄዱት ስብሰባም እንደ ጉባኤ አንቆጥረውም ተብለዋል በማለት ድርጅቱ ችግሩ ውስጣዊ ድርድር በማድረግ እንዲፈታ እንደተነገረው ገልጸዋል። አቶ ጌታቸው በሰጡት መግለጫ በትግራይ ያለው ፖለቲካዊ ሁኔታ ወደ አሳሳቢ ደረጃ እየደረሰ መሆኑን በመግለጽ ህወሓትን ለማዳን ንግግር ለማድረግ ዝግጁ መሆናቸውን አመላክተዋል። ጨምረውም የፌዴራል መንግስት ህወሓት የውስጥ ችግሩን እንዲፈታ ጥሪ እያቀረበ መሆኑን ገልጸው ካልሆነ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከቡ ማሳሰቡን ተናግረዋል። ፓርቲው በንግግር ችግሩን መፍታት ካልቻለ ግን በክልሉ የሚገኘው መንግስታዊ ስልጣን የፌዴራል መንግስት ይዟል ተብሎ ተነግሯቸዋል። ምክንያቱም የፕሪቶሪያ ስምምነት ስልጣን ለህወሓት ብቻ አይልም ብለዋል። በህወሓት ሊቀመንበርና በጊዜያዊ አስተዳደሩ ፕሬዚዳንት መካከል ያለው አለመግባባት ባለፉት ወራት እየተባባሰ በመሄዱ በክልሉ ውስጥ በሚገኙ የአስተዳደር እርከኖች ላይ ጣልቃ የመግባት ሁኔታ እየታየ መሆኑን ባለፈው ሳምንት ጊዜያዊ አስተዳደሩ ባወጣው መግለጫ ላይ ጠቅሶ ነበር። በደብረጽዮን የሚመራው ቡድን በጊዜያዊ አስተዳደሩ ላይ የተለያዩ ክሶችን ሲያቀርብ የቆየ ሲሆን ሁለቱም ወገኖች የክልሉ የጸጥታ ኃይል ከየትኛው ሳይወግን ገለልተኛ እንዲሆን ሲያሳስቡ ቆይተዋል። ነገር ግን ፕሬዚዳንት ጌታቸው ረዳ በህወሓት ሊቀመንበር የሚመራውን ቡድን የጸጥታ ኃይሉን ስም እያጠፋ መሆኑን በመጥቀስ ይህ አካሄድ አደገኛ ነው ሲሉ አሳስበዋል። አቶ ጌታቸው በዚህ ጋዜጣዊ መግለጫቸው ላይ በተጨማሪም ባለፉት 3 ወራት ከ28 ኩንታል በላይ ወርቅ ከትግራይ ክልል ወደ ፌዴራል መንግስት መግባቱን፣ ሆኖም ከክልሉ ወደ መንግስት የገባ ገንዘብ አለመኖሩን ተናግረዋል። ባለፉት 3 ወራት ከ2 ሳምንት ከ28 ኩንታል በላይ ወርቅ ወደ ፌዴራል ገብተዋል። ይህ በኮንትሮባንድ የወጣውን አይጨምርም። ከዚህ ግን መንግስት አንድም ሳንቲም አላገኘም። ምክንያቱም በዚህ ጉዳይ የተሰማራ ሰፊ የኮንትሮባንድ ኃይል ስላለ ነው ሲሉ ተናግረዋል። በዚህ ህገወጥ እንቅስቃሴ በትግራይ ኃይሎች ስር የሚገኙ ግለሰቦች፣ የጸጥታ ኃይሎች ኃላፊዎች እንዲሁም በሲቪላዊ አስተዳደር ውስጥ የሚገኙ ከፍተኛ ባለስልጣናት እንደሚሳተፉበትም ገልጸዋል። ይህን የሚከታተል ግብረ ኃይል አቋቁሞ ግን ስራው እንዳይሰራ ብዙ መስተጓጎል ይገጥመዋል። በህገ ወጥ የማዕድንና የሰው ዝውውር የሚጠረጠሩ ሰዎች አቃቤ ሕግና ዳኞችን ያስፈራራሉ። ድርጅቱን እናድናለን እያሉ የሚፎክሩ ኃላፊዎች ሳይቀር በወርቅ ኮንትሮባንድ ንግድ እጃቸው አለበት ሲሉ ወንጅለዋል። በተጨማሪ ወርቁን ለማውጣት ጥቅም ላይ በሚውለው አደገኛ ባላቸው ኬሚካሎች ምክንያት በተፈጥሮ ላይ ጉዳት ያደረሰ መሆኑን ገልጸዋል። በክልሉ ለ2 ዓመት የተካሄደውን ጦርነት ማብቃት ተከትሎ ከትግራይ ወደ ማዕከላዊ ባንክ ሲገባ የነበረው ወርቅ በከፍተኛ መጠን መቀነሱ ሲነገር የቆየ ሲሆን፣ በተለያዩ አቅጣጫዎች ወርቅ በህገወጥ መንገድ ከኢትዮጵያ እየወጣ መሆኑን በተደጋጋሚ መዘገቡ ይታወሳል። አቶ ጌታቸው መቀለ ውስጥ በሰጡት መግለጫ ላይ የክልሉ የወርቅ ማዕድን በከፍተኛ መጠን እየተዘረፈ መሆኑንና በተፈጥሮ ሀብት ላይ ጉዳት እየደረሰ እንደሆነም በአጽንኦት ሰጥተው ተናግረዋል። ፕሬዚዳንቱ የህገ ወጥ የወርቅ ማውጣትና ማዘዋወር ተግባር በማን እንደሚካሄድ ያሉት ነገር ባይኖሩም፣ በዚህ ድርጊት ውስጥ የተሳተፉ አካላት ተጠያቂ ለማድረግ ጊዜያዊ አስተዳደራቸው ከፖሊስ፣ ከደህንነትና ከፍትህ አካላት ጋር እንደሚሰራም ገልጸዋል። በሰሜን ምዕራብ ትግራይ አካባቢ የሚወጣው የወርቅ ማዕድን በተመለከተ እስካሁን ግልጽ ያለ መረጃ ባይኖርም፣ ወርቅ እየወጣ በተለያዩ መንገዶች ከኢትዮጵያ ውጭ እንደሚሄድም ይነገራል። በዚህ የውጭ ዜጎች ጭምር እየተሰማሩበት በሚገኘው የወርቅ ማውጣት ተግባር ውስጥ ከጊዜያዊ አስተዳደሩ ጋር አለመግባባት ውስጥ የሚገኙ የህወሓት አመራሮች እንዳሉበት ቢገለጽም፣ ከክልሉ አስተዳደር በኩል በይፋ የወጣ መረጃ የለም። በተያያዘ ደግሞ ደም አፋሳሹን ጦርነት ባስቆመው የፕሪቶሪያ ስምምነት አማካኝነት ይካሄዳል ተብሎ ሲጠበቅ የነበረው በትግራይ ያሉ የቀድሞ ተዋጊዎች ትጥቅ በማስፈታቱ ወደ ተሃድሶ ማዕከላት የማስገባት ስራ ባለፈው ሳምንት መጀመሩ ይታወሳል። ይህንን በተመለከተ የጊዜያዊ አስተዳደሩ ፕሬዚዳንት በመጀመሪያው ዙር ትጥቅ የሚፈቱ፣ ከሰራዊት የሚሰናበቱና የሚቋቋሙት 75,000 ተዋጊዎች መሆናቸውና ሂደቱን በተመለከተ ምንም አይነት ችግር እንደሌለም ገልጸዋል። በኢትዮጵያ 47% የሚሆነው የኃይል መቆራረጥ ችግር የሚከሰተው ከዛፎች ጋር በሚፈጠር ንክኪ ነው። በመሆኑም ዛፎችን የማጽዳት ስራ ተጠናክሮ ይቀጥላል ሲል ባለስልጣኑ አሳስበዋል። የኢትዮጵያ ኤሌክትሪክ አገልግሎት በአገሪቱ 47% የሚሆነው የኃይል መቆራረጥ ችግር የሚከሰተው ከዛፎች ጋር በሚፈጠር ንክኪ መሆኑን አረጋግጫለሁ። ለኃይል መቆራረጥ መንስኤ የሆኑ ዛፎችን የማጽዳት ስራ አጠናክሬ እቀጥላለሁ ሲል አስታውቋል። ዛፎችን ሲተከሉ ከኤሌክትሪክ መሰረተ ልማት በ3 ሜትር መራቅ እንዳለባቸው መመሪያ ቢኖርም ተግባራዊ እየተደረገ አይደለም ሲል የገለጸው ተቋሙ፣ በአብዛኛው አካባቢዎች በመኖሪያ ቅጥር ግቢ ውስጥ እንዲሁም ከግቢ ውጭ ለኃይል መቆራረጥና ለአደጋ መንስኤ የሆኑ ዛፎችን ከመሰረተ ልማቱ በእጅጉ ተቀራርበው ይገኛሉ ሲል አመላክተዋል። ተቋሙ ይህንን ችግር ለመቅረፍ ብሎም በተደጋጋሚ የሚስተዋለውን የኃይል መቆራረጥ ችግር ለመቀነስ ለኃይል መቆራረጥ መንስኤ የሆኑ ዛፎችን የማጽዳትና የቅድመ መከላከል ስራ እያከናወነ እንደሚገኝ ጠቁመዋል። በምዕራብ አዲስ አበባ፣ በወልዲያ፣ በጋምቤላ፣ በቤኒሻንጉል ጉሙዝና በሆሳዕና ሪጅኖች ስር በሚገኙ የአገልግሎት መስጫ ማዕከላት ከ193 ኪሎ ሜትር በላይ የኤሌክትሪክ መስመር የዛፍ ማጽዳት ስራ አከናውኛለሁ ሲል በማህበራዊ ትስስር ፌስቡክ ገጹ ባጋራው መረጃ አስታውቋል። ባለፉት 15 ዓመታት በአፍሪካ ከቀያቸው የተፈናቀሉ ሰዎች ቁጥር በ3 እጥፍ መጨመሩ ተጠቆመ። 80% የሚሆኑ ተፈናቃዮች የሚገኙት ኢትዮጵያን ጨምሮ በአምስት ሀገራት ነው ተብለዋል። ባለፉት 15 ዓመታት በአፍሪካ ከቀያቸው የሚፈናቀሉ ሰዎች ቁጥር በ3 እጥፍ መጨመሩን ዓለም አቀፍ የሀገር ውስጥ ተፈናቃዮች ክትትል ማዕከል የተሰኘ ተቋም አስታውቋል። በአፍሪካ እስከ ባለፈው የፈረንጆቹ ዓመት 2023 ከቀያቸው የተፈናቀሉ አፍሪካውያን ቁጥር 35 ሚሊዮን መድረሱን የጠቆመው ተቋሙ፣ ይህም ማለት በዓለም ላይ ከሚገኙ የሀገር ውስጥ ተፈናቃዮች ውስጥ ግማሽ በመቶ የሚሆኑት አፍሪካውያን ናቸው ሲሉ የተቋሙ ዋና ኃላፊ አሌክሳንደር ብላክ መናገራቸው የኤኤፍፒ ዘገባ ያሳያል። በአፍሪካ ከቀያቸው ከተፈናቀሉ ሰዎች ውስጥ 80% የሚሆኑት ኢትዮጵያውያን ጨምሮ በአምስት አፍሪካ ሀገራት የሚኖሩ ዜጎች መሆናቸውን አመላክተዋል። ሶማሊያ፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና ናይጄሪያ ተጠቅሰዋል። ይህ ቁጥር ሀገራቸውን ጥለው ድንበር አቋርጠው የሚሰደዱ አፍሪካውያን አይጨምርም ያለው ተቋሙ፣ ከሀገር ውስጥ ተፈናቃዮች ይልቅ ዓለም ትኩረት እየሰጠ ያለው ለስደተኞች ነው ሲል ገልጸዋል። ባለፉት 15 ዓመታት በአፍሪካ ቀያቸው የተፈናቀሉ ሰዎች ቁጥር በ3 እጥፍ አድጓል። አብዛኛዎቹ ከቀያቸው ጥለው እንዲሰደዱ ያደረጋቸው ደግሞ ግጭትና ጥቃት ነው ሲሉ ኃላፊዋ መናገራቸውን ዘገባው አመላክቷል። ጥቃትና ግጭት 32.5 ሚሊዮን አፍሪካውያን ያንን ከቀያቸው አፈናቅሏል ብለዋል። ከቅርብ ጊዜያት ወዲህ በሀገሪቱ የሚከሰቱ የተፈጥሮ አደጋዎች በአፍሪካውያን ቀያቸውን ጥለው እንዲሰደዱ ምክንያት እየሆነ መምጣቱንም ኃላፊዋ መግለጻቸው አስታውቋል። ከ10፣ 15 እንዲሁም 20ና 25 ዓመታት በፊት በግጭት ምክንያት ቀያቸውን ጥለው የተሰደዱ አፍሪካውያን እስካሁን አልተመለሱም። ለዚህም ደግሞ ለግጭቶች መፍትሄ ባለመሰጠቱና ቀያቸውን ጥለው እንዲሰደዱ ያደረጋቸው ግጭት ለተራዘመ ጊዜ በመቀጠሉ ነው ሲሉ ኃላፊው አሌክሳንደር ብላክ መናገራቸው ዘገባው አመላክተዋል። ውድ የኢትዮ ሞኒተር ተከታታዮች፣ ስትከታተሉ የነበራችሁ የዕለቱ መረጃችን ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን።